ኢትዮጵያ መድን ለተጫዋቾቹና ለአሰልጣኝ ቡድን አባላቱ እውቅና ሊሰጥ ነው። ኢትዮጵያ መድን ድርጅት ስፖርት ክለብ የ2017 የኢትዮጵያ ፕሪምየር ሊግ ሻምፒዮን መሆኑ የሚታወስ ሲሆን፣ ይህንን በማስመልከት ክለቡ ለተጫዋቾቹና ለአሰልጣኝ ቡድን አባላቱ የእውቅናና የሽልማት መርሃ ግብር ነገ ምሽት 12 ሰዓት ላይ በሂልተን ሆቴል እንዳዘጋጀም የክለቡ ስራ አስኪያጅ አቶ ይግዛው ብዙአየሁ ለብስራት ቴሌቪዥን ስፖርት ዝግጅት ክፍል ተናግረዋል። ኢትዮጵያ መድን ኢትዮጵያን በመወከል በካፍ ቻምፒዮንስ ሊግ ተሳታፊ ሲሆን፣ ባሳለፍነው ቅዳሜ የመጀመሪያ ዙር ጨዋታውን በአበበ ቢቂላ ስታዲየም የዛንዚባሩን ምላንዴጌን አስተናግዶ 2-0 በሆነ ውጤት በማሸነፍ ወደ ቀጣዩ ዙር የማለፍ እድሉን አስፍቷል። አቶ ይግዛው ክለቡ በቅዳሜው ጨዋታ ባደረገው እንቅስቃሴ መደሰታቸውና የመልሱን ጨዋታ አሸንፈው ወደ ቀጣዩ ዙር እንደሚያልፉ ገልጸው፣ ክለቡ በአፍሪካ መድረክ የተሻለ ውጤት በማስመዝገብና የተሻለ ርቀት በመጓዝ ከኛ አልፎ እንደ ሀገር በአፍሪካ ያለንን ኮታ ከፍ ለማድረግ በማሰብ እየሰራን እንገኛለን ብለዋል። በክረምቱ የተጫዋቾች የዝውውር መስኮት ወደ 16 የሚጠጉ ልጆች ውል በመጨረሳቸውና የሚጠይቁትን ገንዘብ በፋይናንስ ሕጉ ምክንያት ለመክፈል ችግሩ ሆኖባቸው እንደነበር አንስተው፣ ነገር ግን በካፍ ቻምፒዮንስ ሊግ ተሳታፊ በመሆናችን ለተጫዋቾቹ በመድረኩ ራሳችሁን ታሳዩበታላችሁ የሚለውን ሀሳብ እንደ ማግባቢያ በመጠቀም በርከት ያሉ ልጆችን በክለቡ እንዲቆዩ ማድረግ እንደተቻለ ስራ አስኪያጁ ጨምረው ነግረውናል። ኢትዮጵያ መድን የመልሱን ጨዋታ ለማድረግ ረቡዕ ወደ ዛንዚባር እንደሚያመራ ሲገለጽ፣ ጨዋታው የፊታችን ቅዳሜ ይደረጋል። ኢትዮጵያ መድን ይህንን ጨዋታ የሚያሸንፍ ከሆነ ወደ ምድብ ድልድል ውስጥ ለመግባት ከሩዋንዳው ኤፒአርና ከግብፁ ፒራሚድ አሸናፊ ጋር የሚገናኝም ይሆናል።